ዛሬ የእግዚአብሔር መንፈስ የሚናገረው መልእክት አለ። ስንቶቻችሁ ተዘጋጅታችኋል? እግዚአብሔር ይመስገን። በዋናነት የማነሳው ክፍል ከሐዋርያት ሥራ ምዕራፍ 21 ጀምሮ እስከ መጨረሻው 27 እስከ 28 ድረስ ያለው ነው። እግዚአብሔር ዛሬ ለሕዝቡ የሚናገረው፣ እግዚአብሔር ዛሬ ለሕዝቡ የሚያወራው በአንድና አንድ አቅጣጫ ላይ ነው። ትግል የበዛበት ኑሮ፣ ትግል የበዛበት ሕይወት። እግዚአብሔር ተናግሮኝ ነበር። ለምን ይሄ ሁሉ ሆነ? ለምን ይሄ ሁሉ ተደረገ? ለምን ይሄ ሁሉ ተፈጸመ? በእኔ ሕይወት ይሄ ሁሉ ለምን ሆነ? በእኔ ሕይወት ይሄ ሁሉ ለምን ተሰራ ለምትሉ፣ የተናገራችሁን እግዚአብሔር፣ ያላችሁን እግዚአብሔር በጥያቄ ምልክት ውስጥ ያደረጋችሁ፣ ለምን ዘገየ ለምትሉ፣ እኔ ዛሬ ለእናንተ መልእክት አለኝ። የተናገረውን የሚፈጽም ጌታ፣ ያለፋችሁበት መንገድ መዋረጃችሁ ሳይሆን ያለፋችሁበት መንገድ ወደ ተባለላችሁ የሚያደርሳችሁ ጎዳና ነው። ደግሞስ ከተነገረው የተቃረነ መከራ ውስጥ ለምን እገባለሁ? ለምሳሌ፣ ምሳሌ ጥሩ ማብራሪያ ስለሆነ፣ እግዚአብሔር አምላክ፣ ምሳሌውን ነው የምናገረው። አሜሪካን ሀገር እንደምትገባ ተናግሮ ከሆነ ለምን ሱማሌ border ላይ እሄዳለሁ የሚል ጥያቄ ነው የዛሬው። ሱማሌ border ለኢትዮጵያ እንጂ ለአሜሪካን አይገናኝም። ግን ለምንድን ነው እግዚአብሔር በዛ ተናግሮልኝ በዚህ ውስጥ እማልፈው ለምትሉ፣ ዛሬ ማታ፣ አልሰማችሁኝም? አልሰማችሁኝም? እጆች ይነሱ ወደ ላይ። ዛሬ ማታ በል። ነቅነቅ አርግና ዛሬ ማታ በል። ጠላት ዲያብሎስ ገፋሁት፣ ጣልኩት፣ አሸነፍኩት ሲል፣ እኔ ግን የተባለልኝ ላይ ሰው ሊያውቀው በማይችል መንገድ እገባለሁ። አሜን። ይኸውላችሁ፣ በጣም የሚገርማችሁ ነገር ሐዋርያት ሥራ ምዕራፍ 21 ጀምሮ ብትመለከቱት ሐዋርያ ቅዱስ ጳውሎስ ተያዘ ይባላል። ተያዘ በአይሁዶች፣ በሰዱቃውያኖች፣ በፈሪሳውያኖች ተያዘ። ያዙት። ደግሞ የያዙት ሰዎች ሲያብራሩ ስለ ራሳቸው ቃለ መሐላ፣ እሱን ካልገደልነው በቀር ምግብ ላንቀምስ ብለው ቃለ መሐላ አደረጉ ይላል። ቃለ መሐላ፣ ነፍሱን ካላጠፋን፣ ነፍሱን ካልገደልን እህል አንቀምስም አሉ። ነፍሱን ካልበላን የተባለለት የተነገረለት ቦታ አይደርስም። ቃለ መሐላ። ሐዋርያ ቅዱስ ጳውሎስ እግዚአብሔር የሚናገርለት፣ እግዚአብሔር የሚያወራለት፣ እግዚአብሔር የሚገልጥለት፣ እግዚአብሔር በኢየሩሳሌም የጸሎት ቦታ በጸሎት ተመስጦ ውስጥ ሆኖ የሚያሳየው ሌላ ነው፣ የሚያልፍበት ሌላ ነው። እዚህ ይዘውታል፣ ይማማሉበታል። ነፍሱን ካላጠፋ ነው በፍጹም ይላሉ። እዛ ደግሞ ለአሕዛብ ወንጌል ትሰብክልኛለህ፣ በሮም ንጉሥ ፊት ትቆምልኛል። ማለፊያው ከባድ። እግዚአብሔር በሌሊት መጥቶ በአጠገቡ ቆሞ ስለ ስሜ በሮም ንጉሥ ፊት ቆመህ ትመሰክርልኛል። እዚህ ጋር ደግሞ በአንበሳ ግቢ እስር ቤት ውስጥ አፍነው ይዘው ካልገደልነው እህል አንበላም ይላሉ።
ወገኖቼ፣ ዙሪያችሁ ላይ ካለው ነገር የተነሳ እግዚአብሔር ያላችሁ ነገር ላይ ደብዘዝ ብሎ ያያችሁ ሰዎች፣ ዙሪያችሁ ላይ ካለው ነገር የተነሳ እግዚአብሔር ያወራላችሁን ስታዩ ነፋስ ገብቶበት እንዴት ይሆናል የምትሉ፣ ያው እግዚአብሔር ምስክር፣ ባክህ ጩህና አሜን በል። ሰይጣን በአፍጢሙ ይደፋ። ጩህና አሜን በል። እያየ ከሳሽህ እያየ፣ ገዳይህ እያየ፣ ወገኔ በደንብ ጩህ። ከተማማለብህ፣ ነፍስህን እበላታለሁ ካለ፣ ነፍስህን አጠፋታለሁ ካለ፣ የመጨረሻው ነው ካለ፣ ከሱ እጅ my Jesus። ስንት ሰው ተምሎበታል። ስንት ሰው ተነግሮበታል። የበሽታው ማህላ፣ የክፉ ሰዎች ማህላ፣ የሰይጣን ማህላ፣ አያልፉም የሚል ማህላ፣ ይቺ ቀን የሚል ማህላ፣ ካልገደልኳት የሚል ማህላ። ይሄ ያለ እግዚአብሔር የተናገረውን ነገር ፈጽሞ ያሳያል። ጩሁና አሜን በል። የረሃብ መሐላ፣ እግዚአብሔር የብዙዎች አባት፣ እግዚአብሔር የብዙዎች መጋቢ ያደርግሃለሁ ብሎ አንተ የምታልፍበት ግን ድርቆሽ እንጀራ፣ የምትቀማምሰው ነገር የሌለ፣ የምታልፊበት ሕይወት የተቃረነ ከወዴት አለ ለምትል፣ ዛሬ የእግዚአብሔር ነብይ አይደለሁም፣ እነግርሃለሁ። ይቺ ቀን ከእግዚአብሔር ባልታዘዝ ኖሮ የምቀርባት ቀን ነበር፣ የምቀመጥባት ቀን ነበር። ስለ እናንተ መልእክት እግዚአብሔር ልኮኛል። በዛሬ ቀን የሽግግር ሰዓት ይሆናል። ጩህ እስቲ ጩህ ጩህ። ዛሬ እያሉ ትናንት ሆነ። ዛሬ እያሉ ቀኑ አለፈ። ገደለው እያሉ ይኸው አምሮብን ተቀመጥን። ሚስጥሩ አንድ ነው። የተናገረውን የሚፈጽም ጌታ፣ የአንበሶቹን አፍ የሚዘጋ ጌታ፣ ይኸው ዛሬም ቆመናል። ስሙ ለዘላለም የተባረከ ይሁን። My Jesus. ይዘውታል፣ ይዘውታል። ጌታ በቃህ ይለዋል። ወደ አሕዛብ ልልክህ ነው ይለዋል። ቀጥሎ ሕይወት ያሳየዋል። ቀጥሎ ስብከት ያሳየዋል። ቀጥሎ አገልግሎት ያሳየዋል። ቀጥሎ miracle ያሳየዋል። ቀጥሎ ሌላ ነገር። እሱ ግን በኢየሩሳሌም በተደረገው ደባ አይሁዳውያኖች ከፈሪሳውያን ጋር ሊገጥም የማይችል ግጥመት፣ ሊገጥም የማይችል፣ ፈሪሳዊ ያለው መላምት፣ ፈሪሳዊ ያለው የሚመለከትበት እይታ፣ ፈሪሳዊ የሚያስበው እውነት የተለየ ነው። አይሁዳዊ ያለው የተለየ ነው። ሽማግሌዎች ያላቸው የተለየ ነው። የተለያዩ፣ ሊገናኙ ሊጋጠሙ የማይችሉ ግን ጳውሎስን ለመብላት ሙታን ትንሣኤ የማይቀበል አለ። ሙታን ትንሣኤ የሚቀበል አለ። ሙታን ትንሣኤ የማይቀበል ሙታን ትንሣኤ ከሚቀበል ጋር ህብረት አደረገ። ማንን ለመብላት? ይኸውላችሁ ዛሬ መልእክት አለኝ። በደንብ ስሙኝ፣ በደንብ ስሙኝ። ከነበረብኝ አገልግሎት ብዛት አንጻር፣ በቤች ሆቴል ከሚገባው ህዝብና ከምሰራው መንፈሳዊነት አንጻር ዛሬ ማረፍ ነበረብኝ። ለምን? መንገድ ተዘጋግቷል የሚለው comment ብቻ በቂ ነው። ግን መንገድ ቢዘጋጋም መንገድ ያልዘጋባቸው ተብሎላቸው የመጡ ስላሉ ቤትም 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 ብዬ መግባት ነበረብኝ። አጠገብ ያለውን ሰው ስለተባለልህ መጥተሃል በሉት። ዛሬ በሉት፣ ድገሙና በሉት። አትደርስም የተባልክበት፣ አንተ ራስህ ያዘንክበት፣ አንተ ራስህ የተጨነክበት፣ ከወዴት ይሆናል ያልክበት ራሱ እግዚአብሔር ጨርሶ ያሳያል። ራሱ እግዚአብሔር ፈጽሞ ያሳያል። ራሱ እግዚአብሔር አከናውኖት ያሳያል። እስቲ አንዴ ጩሁና አሜን በለኝ። ሞት ተፈርዶ በል እስቲ፣ ውርደት ተፈርዶ በል እስቲ፣ ስቃይ ተፈርዶ በል እስቲ። እኔ ግን የተባለልኝ የተስፋ ቃል ላይ፣ እኔ ግን አምላኬ ያለልኝ ቦታ ላይ፣ እኔ ግን ይሆናል ተብሎ የተነገረው ስፍራ ላይ ሰተት ብዬ እገባለሁ። ምንም ጥርጥር የለውም። ምንም እንከን የለውም። ማንም ከልካይ የለውም። ከኛ ጋር ያለው ከነሱ ጋር ካለው ይበልጣል። የሞት ወረቀት ተይዞ ከተባለው ቃል አንጻር፣ ከወጣው ድምፅ አንጻር የሞት ወረቀት ወደ ህይወት ወረቀት ይቀየራል። Wow, wow, wow! የእግዚአብሔር መንፈስ የሚናገረው ይሄ ነው። ዛሬ ልክ እንደምን መሰላችሁ የሚሆነው? ምንድን ነው የሚሉት የሀገራችን ሰዎች? ወተትን ሲንጧት ቂቤውን ይመኑላት ይላሉ። ወተትን ሲንጧት ቂቤውን ይመኑላት ምን ማለት ነው? ንቀዋት እቺ እንደው ብለው ሲሏት ከመናወጥ ብዛት እርግት ያለ ይኸው ዛሬ ይሆናል። በጣም የሚገርማችሁ ነገር ይኸውላችሁ፣ practically የተገለጠ ነገር ነው የምነግራችሁ። በደንብ ስሙኝ። ሊገሉት የያዙት፣ ሊገሉት የያዙት፣ ሊያጠፉት የያዙት ጳውሎስን ከምዕራፍ 21 ጀምሮ እስከ ምዕራፍ 28 ሮም ትገባለህ ተብሎ እስከሚነገረው ቦታ አጅበውት ይዘውት የሄዱት እነሱ ናቸው። ሊገሉት ነው የሚከተሉት፣ ግን ወደ ተስፋ ቃሉ ነው የሚያደርሱት። ወጋሁት በኢየሱስ። ዛሬ እንደዚህ ነው የማየው። የሚያሰቃዩአችሁ፣ ወይኔ የሞት አዋጅ ነገሩኝ ያላችሁት እነሱ ናቸው ገፍተው ነፃ መሆናችሁ እንድታረጋግጡ የሚያደርጉት። አትጮህም ወይ? አንድ የስነ አእምሮ ተናጋሪ እንዲህ አለ፣ ከብዙ ለቅሶ በኋላ ወኔነት ይመጣል አለ። እንዴ፣ ምን ማለት ነው? ምን ማለት ነው? ከብዙ ለቅሶ በኋላ። ጥሩ ምሳሌ ልንገርህ አለኝ። እሺ፣ እያወራን ነው። ውሻ ነው አለ። ምታው አንዴ አለ። ያለቅሳል። የምታሳድገው ከሆነ ሁለተኛ ምታው፣ ሶስተኛ እየጮኸ ነው አለ። ከዛ መጨረሻ ላይ ይለወጣል አለ። Protection ይጀምራል አለ። ጠላት መጥቶ መጥቶ ብዙ ነገር ብሏችሁ ልባችሁን ያቆሰለ ሰዎች፣ ይሄ አሁን ሰዓት ደግሞ የማልቀሻ ሰዓት ሳይሆን I'm ready to fight። አትጮህም ወይ? ምን አለ? ይኸው አንድ እልልታ ነው የሰማሁት። ጩህና በደንብ አሜን በል። እልልታ ስጠው ለንጉሱ። ዛሬ በሉ እስቲ፣ ዛሬ በሉ፣ ያስጨነቀኝን የምገለብጥበት ቀን ነው። ተያዘ። ሐዋርያው ቅዱስ ጳውሎስ ተያዘ፣ ተያዘ። ምዕራፍ 21 ላይ ስታዩት፣ ቤታችሁ ገብታችሁ ምዕራፍ 21ን ታነቡታላችሁ። ተያዘ፣ በኢየሩሳሌም ተያዘ። ሲፈልጉት ለነበሩ እልልታ ሆነላቸው። ተያዘ፣ እጅ ከፍንጅ ያዙት። ሰዱቃውያኖችና ፈሪሳውያኖች አብቅቷል ስለሚሉት፣ ሐዋርያው ቅዱስ ጳውሎስ ሆነ እኛም ግን ሕያው ነው ስለምንለው፣ ሞትን መቃብሩን ድል ነስቶ ተነስቷል ስለምንለው ስለ ኢየሱስ ሲመሰክር እጅ ከፍንጅ ያዙት። በቃ አንለቀውም አሉ። ላንብብላችሁ። ምዕራፍ 23 ላይ ምዕራፍ 23 ላይ፣ ሃሌሉያ፣ ምዕራፍ 23 ላይ ምዕራፍ 23 ከቁጥር 12 ጀምሮ ላንብበው። በነጋም ጊዜ አይሁድ ተሰብስበው በማሴር ጳውሎስን እስኪገሉ ድረስ እህል ውሃ ላለመቅመስ ተማማሉ። በዚህ ሴራ የተማማሉትም ከ40 በላይ ነበሩ። ከነሱም ወደ ካህን አለቆችና ወደ ሽማግሌዎች ሄደው እንዲህ አሉ። ጳውሎስን ሳንገድል እህል ላለመቅመስ ጽኑ መሐላ አድርገናል። እንግዲህ እናንተ ከሸንጎ ጋር ሆናችሁ ስለ ጉዳዩ ትክክለኛ የሆነ ተጨማሪ መረጃ ከእርሱ እንደምትፈልጉ አስመስላችሁ ጳውሎስን ወደ እናንተ እንዲሰጣችሁ የጦር አዛዡን ለምኑት። በደንብ ስሙ። አይሁዶቹ የሚለምኑት እዚህ ጋር ይሄ ነው። 40 ያህል group አድርገው የሚለምኑት ይሄ ነው። ጳውሎስ ከተያዘ በኋላ የጦር አዛዡን፣ በመታሰሩ ኃላፊነት የወሰደውን የጦር አዛዡን አይሁድና ሽማግሌዎች ሐዋርያው ቅዱስ ጳውሎስን ስለ ትምህርቱ ይዘትና ስላለው ነገር ለማውራት፣ ለመጠየቅ፣ ለተጨማሪ መረጃ እንፈልገዋለን በሉና ልክ ሲሰጣችሁ ወረድ ብሎ ክፍሉን ስታዩት ለምሳሌ የሚሰጣቸው እንበልና ፒያሳ ቢሆን የታሰረበት ሐዋርያ ቅዱስ ጳውሎስ የታሰረው ደግሞ በመንግስት ቢሆን እነዚህ የሃይማኖት አባቶች influential ስለሆኑ የሚሰጣቸውን ጳውሎስ እንበል ለምሳሌ ሸጎሌ አካባቢ ነው የአባቶች ወይም የሃይማኖት አባቶች የአይሁድ የሰዱቃውያን መሰብሰቢያ እንበል። ወደዛ ለማድረስ እስኪሄዱ ድረስ ከፒያሳ ተነስቶ እዛ ሸጎሌ እስኪደርስ ድረስ በመሃል ሰርጎ ገቦችን 40 ያህል ሰዎች በመገናኘት በማደብ እዛ ሽማግሌዎቹ ጋር ከመድረሱ በፊት ላብራራላችሁ። ሽማግሌዎቹ ጋር ከደረሰ ቢገደል እዛ ማን ነው ተጠያቂው? ሽማግሌዎቹ ሊሆኑ። ይኸው የተቀናበረው እዚህ ጋር ነው። ሽማግሌዎቹም ጋር ሳይደርስ ፒያሳ ከሚባለው አካባቢ ከወጣ በኋላ ምናልባት ጊዮርጊስ ጋር፣ ምናልባት ሰሜን ሆቴል ጋር ልክ ዱርዬዎች፣ ልክ ማፊያዎች ደበደቡ፣ ገደሉት እንዲባል የተቀናጀ የተመከረ ምክር ተነጋገሩ። ለጦር አለቃው እንዲህ ተብሎ እንዲነገረው እንፈልገዋለን። የጦር አለቃው in fact አያውቅም። ምን አያውቅም ካላችሁ እንደተማከሩበት። ወረድ ሲል ግን እንደዚህ ይላል፣ እንዲህ ይላል። ተጨባጭ የሆነውን ከእርሱ እንደምትፈልጉ መረጃ ከእርሱ እንደምትፈልጉ አስመስላችሁ ጳውሎስን ወደ እናንተ እንዲሰደው የጦር አዛዡን ለምኑት። እኛም ገና ወደዚህ ሳይደርስ ይዋያችሁ ልንገለው ዝግጁ ነን። ለምን ተማምለዋል። እህል የሚባል የምንቀምሰው ማንን ከገደልን በኋላ ነው። በደንብ ስሙ። ነገር ግን የጳውሎስ የእህት ልጅ ስለ ሴራው በመስማቱ ወደ ጦር ሰፈር ገብቶ ሁኔታውን ለጳውሎስ ነገረው። ጳውሎስ ከመቶ አለቆቹ አንዱን ጠርቶ ይህ ልጅ ለጦር አዛዡ የሚነግረው ነገር ስላለ ወደ እሱ ውሰደው አለው። እርሱም ወደ ጦር አዛዡ ወሰደው። የመቶ አለቃውም እስረኛውን ጳውሎስ ጠርቶ ይህ ጎልማሳ የሚነግርህ ነገር ስላለ ወደ አንተ እንዳቀርበው ለመነኝ አለው። አዛዡም የጎልማሳውን እጅ ይዞ ለብቻው ገለል በማድረግ ልትነግረኝ የምትፈልገው ምንድን ነው አለው። ልጁም እንዲህ አለ፣ አይሁድ ስለ እርሱ ትክክለኛ የሆነ ተጨማሪ መረጃ ለማግኘት የፈለጉ በመምሰል ጳውሎስን ነገ ሸንጎ ፊት እንድታቀርብላቸው ሊለምኑ ተስማምተዋል። ስለዚህ እሺ አትበላቸው፣ ምክንያቱም ከመካከላቸው ከ40 በላይ የሚሆኑ ሊገሉት አድፍጠው እየጠበቁ ነው። ደግሞም እስኪገሉት ድረስ እህል ውሃ ላለመቅመስ ተማምለዋል። አሁንም ተዘጋጅተው ያንተን መልስ እየተጠባበቁ ነው። የጦር አዛዡም ይህን ለእኔ የገለጥክልኝን ነገር ለማንም እንዳትናገር ብሎ ጎልማሳውን አስጠንቅቆ አሰናበተው። ወረድ ሲል ወታደሮች፣ ፈረሶች ተልከው ጳውሎስን ከነሱ እጅ አስመልጦ ወደ ሌላ ስፍራ እንደወሰደው ይናገራል። ይሄ የጦርነቱ መጀመሪያ ነው። የነሱ ቃለ መሐላ ይሄ ነው። እንገለዋለን፣ እህል እስክንቀምስ ድረስ። እህል መቅመስ የምንጀምረው ነጋም መሸም በጦም ሆነን፣ ነጋም መሸም በፍጹም ቃላችንን ሳናፈርስ እሱን ካልገደልነው በሕይወት እህል ቁጭ ብለን አንበላም፣ አንቀምስም። ደግሞ በጣም የሚገርማችሁ የጌታን ነገር ተመልከቱት። በሐዋርያት ሥራ ደግሞ ምዕራፍ 23 ላይ ወደ ኋላ ልመልስላችሁ፣ ቁጥር 11 ላይ እንዲህ ይላል። በሚቀጥለው ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ አይዞህ፣ በኢየሩሳሌም እንደመሰከርክልኝ በሮም ደግሞ ልትመሰክርልኝ ይገባሃል። በሮም ደግሞ ልትመሰክርልኝ ይገባሃል። ወገኖቼ እስኪ አንድ ነገር ልንገራችሁ። እዚህ ሊገሉት ይማማላሉ። እግዚአብሔር ደግሞ በሮም ሊያቆመው ተነስቷል። ያልገባችሁ አንድ ነገር ነው። ያልተረዳችሁት አንድ ነገር ነው። እግዚአብሔር ሲናገር ካልገደላችሁ እህል የማይቀምስ ማንኛውም አይነት ህብረተሰብ፣ ጨለማ፣ ህዝብ፣ አገር፣ መንግስት ቢኖር እንኳን እግዚአብሔር በእናንተ ላይ ያለውን ለአንዲት ደቂቃ አይቀይርም። ኦኦ አልገባችሁም? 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 ልቀጥል። አሁንም 22፣ ሐዋርያት ሥራ ምዕራፍ 22 ላይ ቁጥር 17 ላይ በተመስጦ ሆኖ የሚያየውን ሐዋርያው ቅዱስ ጳውሎስ ምን እንደሆነ ላስረዳችሁ። ቁጥር 11 ላይ፣ ቁጥር 17፣ ሶሪ፣ ከቁጥር 17 እስከ 21፣ ወደ ኢየሩሳሌም ተመልሼ በቤተ መቅደስ ስጸልይ ተመሰጥኩ። ጌታም ሲናገረኝ አየሁት። እርሱም አሁኑኑ ፈጥነህ ከኢየሩሳሌም ውጣ፣ ስለ እኔ የምትመሰክረውን አይቀበሉህምና አለኝ። እኔም እንዲህ አልኩት፣ ጌታ ሆይ፣ በአንተ የሚያምኑትን ሰዎች ለማሰር ለመደብደብ በየምኩራቡ ስዞር እንደነበረ እነዚህ ሰዎች ያውቃሉ። ደግሞ ያንተን ሰማዕት የእስጢፋኖስን ደም በሚያፈሱበት ጊዜ በድርጊታቸው ተስማምቼ በቦታው ቆሜ የገዳዮች ልብስ እጠብቅ ነበር። ጌታም ሂድ፣ በሩቅ ወዳሉት አሕዛብ እልክሃለሁ አለኝ። እንዴት እንዲህ ሊያደርጉ ይችላሉ? እንዴት ሊማማሉ ይችላሉ? እንዴት እኔን ለመግደል ያስባሉ? ምክንያቱስ ቅዱስ ሰማዕት የሆነውን እስጢፋኖስ ሲወገር ከሚያስወግሩት አንዱ፣ ልብሱን ከሚይዙት አንዱ ሆኜ አልነበረም ወይ? ከዚህ በላይ ምን በቂ ማስረጃ አለ? ምን አለ? ትናንት ታሪኬ ሌላ አልነበረም ወይ? ምን አለ? ሂድ፣ ሂድ፣ ውጣ። ወገኖቼ፣ በጣም የገረመኝ ሐዋርያ ቅዱስ ጳውሎስ አንደኛ አድራሻ ተሰጥቶታል፣ ሮም። ሁለተኛ አሕዛብ እንደሆኑ ተነግሮታል። ሶስተኛ የሚያገለግልበትን ቦታ ግልጽ አስቀምጦለታል። ምናልባት ጳውሎስ እንደሚገባ አልታዘዘ እንደሆነ አላውቅም። የመጽሐፍ ቅዱስ አፈታት እዛ ላይ አያተኩርም። ግን ጳውሎስ የተጨነቀበትና የተናወጠበት ነገር እንዳለ ያሳስባል። አንደኛ ኢየሩሳሌምን ለቆ መውጣት። በጣም የገረመኝ ነገር ግን ይሄ ነው። ሁለተኛው እሱን ለመግደል የተማማሉት ሁሉ እግዚአብሔር ወዳመለከተው፣ እግዚአብሔር ወዳሳየው፣ እግዚአብሔር ወዳለው ወደ ሮም ቦታ ማድረሳቸው ይገርመኛል።
እግዚአብሔር አይሳሳት። አልገባችሁ? ቢያንስ ቢያንስ የተረፈባቸው የሞት ፍርድ የተበየነባቸው እጅግ በጣም ብዙዎች ናቸው። እዚህ ጋር ፊልኮስ የሚባል አገረ ገዢ ለንጉሥ አግሪፓ ስለተከሰሰበት ክስ፣ ሐዋርያ ቅዱስ ጳውሎስ ስለተያዘበት ማንነት ምንድን ነው? እስቲ አብራራልኝ። ወደ እኔ ጋር ከመላክህ በፊት ያለውን ነገር እስቲ ንገረኝ። ምንድን ነው ይሄ ሰው የተከሰሰበት? ይሄ ሁሉ ጫጫታ የወጣበት እስቲ አስረዳኝ ብሎ ንጉሥ አግሪጳ ፊስጦስን ሲጠይቀው የተመለሰውን መልስ ላስረዳችሁ። ሐዋርያት ሥራ ምዕራፍ 25፣ ሐዋርያት ሥራ ምዕራፍ 25 በጣም ደስ የሚል ከቁጥር 13 ጀምሮ ላንብብ። ከጥቂት ቀን በኋላ ንጉሥ አግሪፓና በርኒቅስ ፊስጦስን እጅ ሊነሱ ወደ ቂሳርያ ወረዱ። በዚያም ብዙ ቀን ተቀመጡ። ፊስጦስም የጳውሎስን ጉዳይ አንስቶ ለንጉሥ እንዲህ አለው። ፊልክስ በእስር ቤት የተወው አንድ ሰው እዚህ አለ። ወደ ኢየሩሳሌም በሄድኩ ጊዜ የካህናት አለቆችና የአይሁድ ሽማግሌዎች እንዲፈርድበት ከሰውት ነበር። እኔም ተከሳሽ በከሳሾቹ ፊት ቆሞ ለተከሰሰበት ነገር መልስ ለመስጠት እድል ሳያገኝ አሳልፎ መስጠት የሮማውያን ልማድ እንዳልሆነ ነገርኳቸው። ስለዚህ ከሳሾቹ ከእኔ ጋር ወደዚህ በመጡ ጊዜ ጉዳዩ ከእኔ ወደዚህ በመጡ ጊዜ ጉዳዩን ሳላንጓትት በማግስቱ ተቀምጬ ችሎት ተቀምጬ ያንን ሰው እንዲያቀርቡ ታዘዝኩ። ጳውሎስም ማለት ነው። ከሳሾቹም ቆመው በመናገር እንዲያሳስቡ እንዲናገሩ አዘዝኩ። እኔ ያሰብኩትንም ያህል ከባድ ክስ አልነበረበትም። ይልቁኑ ስለ ገዛ ሃይማኖታቸው ሞቶ ስለተነሳው ወይም ሞቶ ስለነበረው ጳውሎስ ግን ሕያው ነው ስለሚለው ሰው ስለ ኢየሱስ ይከራከሩ ነበር። እነዛኞቹ የሚከራከሩት ሕያው አይደለም ነው። ጳውሎስ የሚከራከረው ሕያው ነው። ወገኖቼ አንድ ነገር ልንገራችሁ። ያ ሁሉ የመርከብ አደጋ፣ ያ ሁሉ ወጀብ ምዕራፍ 27 28ን ብትመለከቱት ያ ሁሉ ነፍሱን ካላጠፉ በቀር ደግሞ እህል አንቀምስም ያሉት እነዚህ ሁሉ የተማማሉት ለአንድ ምክንያት ሮም እንዳይደርስ። በእሱ የተጀመረው ወንጌል በእሱ የተጀመረው ሕያው ነው ኢየሱስ የሚለውን እንዳይሰበክ። አንድ ነገር ላስረዳችሁ። ምናልባት 9 ክሶችን አልፏል ከኢየሩሳሌም ሮም እስኪደርስ ድረስ። 9 ክሶቹም በአጠቃላይ እህል እሱ ካልሞተ አንቀምስም ብለው በተማማሉ ሰዎች የተጠናከረ ነው። እንዴት አከራካሪ እንደሆነ አስቡት። እንዲህ ግን ላስረዳችሁ። አሜሪካን ሀገር ትገባለህ እንደተባለው እንዲቀላችሁ ብዬ ነው አገር የማመላክተው። ሱማሌ ነው ያለው። ከሱማሌ ወዴት ቀረበ እንበልና ወደ አፍሪካ አገር ገባ በአንድ ክስ። ጳውሎስ የሚያውቀው ክስ ነው። ቀጠለና ደግሞ ከአፍሪካ አገር ደግሞ አሁንም ደግሞ ወደ አሜሪካን አገር border ለመግባት የሚያስችል ሌላ ከተማ ላይ ቀረበ። ጳውሎስ አሁንም እያዘነ ነው። ጳውሎስ አሁንም እያለቀሰ ነው። እነዚህ ሰዎች አሁንም ግድ የለም ይግባኝ እያሉ እየቀጠለ የሚሄደው በአጠቃላይ መጨረሻ ላይ ሲደመር የይግባኙ conclusion የሚያበቃው አሜሪካ ላይ ሆነ። አልገባችሁም? እግዚአብሔር የሚናገረው እዚህ ጋር ነው እንበል፣ እዚህ ጋር ነው እንበል፣ እዚህ ጋር ትሆናለህ። አንተ ያለኸው እዚህ ነው። ይሄ ሁሉ ጦርነት ነው። በየመንገዱ ላይ ለመንገድህ ለአንተ ያልሆነ ግን ለክሱ ፈራጅነት የተቀመጠ መሪ አለ። አንተን እግዚአብሔር ያለህ እዛ ነው።
አንተ ግን አልገባህም። ጠላቶችህ ግን ልክ ወተቱ እንደሚናጥ እየናጡህ ነው። አሁንም ቀጠለ። አንድ ክስ፣ ይሄኛውን ስትረታ ይግባኝ ሲባል ወደዚህኛው መጣ። አንተ የሚመስልህ ወደ ሞት፣ አንተ የሚመስልህ ወደ ውርደት፣ አንተ የሚመስልህ ብዙና ብዙ መናጥ። አሁንም ጨመረ፣ አሁንም ጨመረ። ታለቅሳለህ። የመርከብ አደጋ ይገጥመሃል፣ ወጀብ ይገጥመሃል፣ ነውጥ ይገጥመሃል። ሳታውቀው ዞር ስትል ያለኸው የተከታተለኝ ብቻ ነው የሚገባው። አጠገባቸው ያለውን ሰው ጨብጡት። ጌታ እንደዚህ ያደርግልሃል። የተነገረህ ቦታ ላይ ነውጥ በሚመስል አሸጋጋሪ፣ ለቅሶ በሚመስል አሳፋሪ የተባለልህ ላይ ትገባለህ። እግዚአብሔር ያለላችሁ አለ ወይ? እግዚአብሔር ያወራላችሁ አለ ወይ? ወገኖቼ፣ እግዚአብሔር ያወራላችሁ በሾክ ውስጥ እንደተከበበ፣ በሾክ ውስጥ እንደተያዘ ያማረ ፍሬ እንዴት ይሆናል? እንዴት ይበቅላል? እንዴት ይወጣል? ከዚህ ሾክ፣ ከዚህ ሾክ ዝም በል። እግዚአብሔር በማዕበል ውስጥ፣ እግዚአብሔር በወጀብ ውስጥ፣ ሄይ ጩሁና አሜን በለኝ እስቲ። እስቲ ጮክ በልና ያለልኝ ላይ ደርሳለሁ በል። በጣም የሚገርመኝ ከእስረኞች ጋር ሐዋርያት ሥራ ምዕራፍ 27 እና 28ን እዩት። ከእስረኞች ጋር ባለ ተስፋው ያ ሐዋርያ ቅዱስ ጳውሎስ ከእስረኞች ጋር ተጭኖ ወዴት ሄደ ይላል? ወደ ሮም። የት ትሄድልኝ ይላል? የት ትቀርባለህ ነው የተባለው? ሮም። በጣም ደስ ይለኛል። ታስሮ ይሰብክ ነበር። ተይዞ ስለ እውነት ተይዞ ስለ ሕግ ይኸውላችሁ ይህ ሰው ነበር መርከብ ተሰባብሮ በሰላም ደርሰናል የሚለውን የመዝሙር ግጥም የሰጠን። ውስጡ ያሉት ታሳሪዎች በአካላቸው ላይ አንዳች ጉዳት ሳይደርስ ያ ሁሉ ማዕበልና ያ ሁሉ ወጀብ ያ ሁሉ ትርምስ ሆኖባቸው መላጥያ በምትባለው ደሴት መርከብ ተሰባብሮ በሰላም እንዲገቡ ያደረገው እኩለ ሌሊት ላይ የመጣው መልአክ ሳይሆን፣ በደንብ ስሙኝ፣ በደንብ ስሙኝ። ገና ከመነሻው የት ትሄድልኛለህ? በሮም ንጉሥ ፊት ቆመ። ወገኖቼ ያልገባችሁ አንድ ሚስጥር አለ። እግዚአብሔር በትርምስ ውስጥ ይሰራል። እግዚአብሔር በጸጥታ ውስጥ ይሰራል። ሄይ እግዚአብሔር እሾሃማ በሆነ ነገር ውስጥ ይሰራል። እግዚአብሔር ተስፋ በቆረጣችሁበት ሁኔታ ውስጥ እግዚአብሔር ማይታይ በሚመስል፣ ሄይ ጩሁና እስቲ አሜን በለኝ። የማይጨበጥ የማይዳሰስ በሚመስል በዛ ውስጥ እግዚአብሔር ምን ይላል? ይሰራል። ሊገሉት የተማማሉበት በጠቅላላ ቅርት ብለው ጭራሽ ሮም 2 ዓመት ቤት ተከራይቶ ናማሱ ታራባ ሻንታ ያካያ እንዴ ይሄ ሰው እኮ ሊፈርዱለት አልተ እንደውም እኔ አንዳንድ ነገር ልንገራችሁ። እሱ ከተናገረው ብልህ ሰው ነው። በጣም ብልህ ሰው ነው። በኢየሩሳሌም ከነበረው የንግድና የውጣውረድ ብዛት የተነሳ ሮማዊነት አንደኛው በገንዘብ ብዛት ሀብታም የሆነ ሰው፣ አንደኛው ደግሞ ዜግነት በመግዛት ሮማዊነት ሁሉ ይሸጥ ነበር። እና አንድ ሮማዊ አስሮ መቅጣት ወይም የሚያዋርድ ስብዕና በዛ ሮማዊ ላይ መስራት ወንጀል ነበር። እና ምዕራፍ 21 ላይ ስታዩት አይሁዳዊ ነኝ ይላል። ደግሞ ሾጥ ሾጥ ሲያደርጉት ሮማዊን እንዲህ ትመታ ዘንድ ሕግ ይፈቅድልሃል ይላል። በስመ አብ፣ ሮማዊ ነህ እንዴ ተብሎ ሮማዊ እንደሚገባው ክብር ደግሞ አንድ ቦታ ላይ ሲያልፍ ታዩታላችሁ። ይሄ ሰው ይሄንን ሁሉ ሲጨነቅና ይሄንን ሁሉ ሲያደርግ የነበረው ለአንድ ምክንያት ነው፣ ከሞት ለመትረፍ። ወንድሜ በደንብ ስማኝ። ማዕበል ያለበት ቦታ፣ አውሬ ያለበት ቦታ፣ በላተኛ ያለበት ቦታ ተረስተህ አሊያም ተገፍትረህ ብትጣል እንኳን አውሬው አንተን መብላት አይችልም። አትጮህም ወይ? ወጋሁት የሚያደነዝዝ መንፈስ። ለምን መሰለ? የማትነካበት የማትበላበት ዋና ሚስጥሩ እግዚአብሔር ባንተ ላይ ተናግሮብሃል። ትደርሳለህ ያለ ቦታ ላይ ሳትደርስ፣ ይሆንልሃል ያለ ስፍራ ላይ ሳትደርስ፣ ይሳካልሃል ያለ ቦታ ላይ ሳትገባ በፍጹም በፍጹም። ይኸው እዛ ታምራት ሊሆን ነው እንግዲህ አሁን። ወገኖቼ፣ ያናወጧችሁ ለማስለቀቅ ነበር፣ ግን ማንነታችሁ የሚላቀቅ አይደለም። ነካ አድርጉት አጠገባችሁ ያለውን ሰው። ከሌለ ሰው መልአክ ሊኖር ይችላል። ተጠንቀቁ። እግዚአብሔር እንዲህ ይልሃል በሉት። ወርቅ በእሳት ውስጥ ቢያልፍ ወርቅነቱ ይጨምራል እንጂ መዳብ አይሆንም። ወጋሁት በኢየሱስ ስም። Hey፣ ጩሁና እስቲ አሜን በል። ይሄ በበሽታ የሚነካ፣ በአስማት የሚነካ፣ በመተት የሚነካ፣ በክፋት የሚነካ፣ አዎ ደንገዝገዝ ትላለህ፣ ግን ቦታህ ላይ ትቆማለህ። አዎ ኢኮኖሚ ያናውጣል፣ ግን እዛው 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 ስፍራ ጸንተህ። My Jesus, my Jesus. ማማሳ ታራባያስ ሆራባ ሻንታራባያስ። በጽናት የተቃወሙ በጽናት እንደሚወድቁ ምልክት ነው። ነካ አድርጉት፣ ነካ አድርጉት። በጽናት የተቃወሙ በሉት፣ በጽናት እንደሚወድቁ ምልክት እየታየ ነው በሉት። ሸርሸር እያለ ባባሳ ሴኬሌቤሼ ይኸው ናድ እያለ ነው። ፖፖፖሾ በፍጹም እንዲህ አሽቀንጥረህ እንደዚህ አድርገህ ፌስታልን ብትወረውረው ውሃ ላይ ሲገባ አይሰምጥም። ጎርፍ ላይ ክተተው የማይሰምጠው nature ኡ እንዳይሰምጥ ሄይ ቢመቱት የማይወድቅ፣ ቢቀጠቅጡት የማይሰበር፣ የሆነ ነገር ቢያደርጉት እንዲህ የማይሆን፣ በበሽታ ቢዋጉት የማይሞትላቸው፣ ዶሮ በጥሰው ቢጥሉ የማይንገዳገድ፣ ቆሎ ወንበር ላይ ቢበትኑ የማይስት፣ ኢኮኖሚውን ቢንኩበት የማያኮርፍ፣ የጸና፣ የተናገረውን ጌታ የሚያምን፣ የተናገረውን ጌታ የሚጠብቅ፣ ተስፋ የሰጠ እርሱ የታመነ ነው ያለ ዛሬ ለዚህ ቤት አንድ ነገር ይሆናል። አሜን። እስቲ ጮክ በልና እጅህን ወደ ላይ አንሳ። ተገፍቼ የተባለልኝ ላይ እገባለሁ በል። አይ ሰይጣን በሉ እስቲ። አዋርደዋለሁ ሲል አዋረደልኝ ኢየሱስ። ሄይ ይሄን በአይናችሁ የምታዩበት ቀን ነው ዛሬ። ይሄ በዚህ ብቻ ነው የሚመጣው ማለት በአንድ በኩል ብቻ ነው። ትንቢተ ናሆም እንደዚህ ይላል። ትንቢተ ናሆም ምዕራፍ 1። ዛሬ እግዚአብሔር ታላቅ ነገር ያደርግልሃል። አሜን በል፣ አሜን በለኛ። አዎ እግዚአብሔር ምዕራፍ 1 ከቁጥር 2 ጀምሮ ላንብበው። እግዚአብሔር ቀናተኛ ተበቃይ አምላክ ነው። እግዚአብሔር የሚበቀል በመዓት የተሞላ ነው። እግዚአብሔር ባለጋራዎቹን ይበቀላል ይላል፣ ተከላካዮቹ በጠላቶቹም ላይ ቁጣውን ያመጣል። እግዚአብሔር ለቁጣ የዘገየ በኃይሉም ታላቅ ነው።
እግዚአብሔር በደለኛውን ሳይቀጣ አያልፍም። መንገዱን በአውሎ ነፋስ በማዕበል ውስጥ ነው። ደመና የእግሩ ትቢያ ነው። ባህርን ይገስጻል፣ ያደርቀዋል። ወንዞችን ሁሉ ያደርቃል። ዋ ዋ ዋ። እስቲ ጩሁና አሜን በለኝ። ተራሮች በፊቱ ታወኩ፣ ኮረብቶች ቀለጡ። ምድር በፊቱ፣ ዓለም በውስጧ የሚኖሩት ሁሉ ተናወጡ። ቁጣውን ማን ሊቋቋም ይችላል? ጽኑ ቁጣውንስ ማን ሊሸከም ይችላል? መዓቱ እንደ እሳት አፈሰሰ። እስቲ እጆቻችሁን ወደ ላይ አንሱ። ጌታ ሆይ በሉ እስቲ። ዛሬ የምለምን ይሄ ነው። ዛሬ የምለምን ይሄ ነው። ድገሙና በሉ እስቲ። አቤት ድገሙ እስቲ። ይኸውላችሁ እንዲህ ይላል፣ እግዚአብሔር በደለኛውን ሳይቀጣ አያልፍም ካለ በኋላ መንገዱ በአውሎ ነፋስና በማዕበል ውስጥ ነው። መንገዱ በአውሎ ነፋስ እና በማዕበል ውስጥ ነው። እሺ፣ አጠገባችሁ ያለው ሰው ነካ ስማ በሉት። እግዚአብሔር ያንተን ታሪክ፣ ድገሙና በሉ፣ ጸጥ ባለ ብቻ አይደለም የሚሰራው፣ በሚያናውጥ መሃል ላይ ያጠባብቅልሃል። ዛሬ እግዚአብሔር መንገድ አለው እያልኩ ነው። አሁን ጳውሎስ ምን ማለት ነው ቢባል፣ ይሄን እንደምን ታየዋለህ ቢባል፣ እየገረፉ አደረሱኝ። እስቲ በሉ፣ እየገረፉ በሉት እስቲ። ቆይ ቆይ ቆይ፣ እየገረፉ በሉ እስቲ፣ አስባረኩኝ በይ እስቲ፣ እየገፈተሩ በይ እስቲ፣ በአስቸኳይ አደረሱኝ። ቀና ብዬ ሳይ ከጥንት የተነገረልኝ ቦታ፣ ቀና ብዬ ሳይ እግዚአብሔር ያወራልኝ ቦታ፣ ዘሬ ስማ፣ ትውልዴ ስማ፣ ልጆቼ ስሙ፣ ቤተሰቤ ይስማ። ተገፍቼ እግዚአብሔር ያለልኝ ቦታ ላይ እገባለሁ። አትጮህም ወይ እንዴ? እየገፈተሩ ቀና ብሎ ሲያይ መርከብ ተሰባብሮ በሰላም ደርሶ፣ ይቆይ ምንድነው መጨረሻ ሲል፣ ያ የተነገረልህ ምን ሮም እዛ 2 ዓመት እንደ ልብህ ፈሽ ፈንተረሽ። ዛሬ ማየው ይሄ ነው። ስትገፈተሩ ሰዎች ከሩቅ አይተው ልትወድቁ ነው ብለዋል። ንገሯቸው፣ ዛሬ በመጣው ቃል መውደቅ የለም። እግዚአብሔር ይክበር ይመስገን። ልወድቅ ስል ደግፎ አሰልሎ ሄይ! ለምን? እግዚአብሔር የታመነ ነው። እግዚአብሔር አንዱ ካሉት ማዕረጎች ልንጠራጠረው የማንችለው አምላክ መሆኑ። Wow! በይ እስቲ እጅሽን አንሺ። አምላኬን ኢየሱስ በይ። አይሰማም። ካሉት ማዕረጎች አንዱ የተናገረኝን ልጠራጠረው የማልችልበት ማንነት ስላለው ነው። መዝሙር 33። አሜን። አልለቀክም ቦታህን በሉት፣ ንገሩት። አዎ ንገሩት። አልለቀክም፣ አልለቀክም። አሁን ዛሬ የሚሆነው ይሄ ነው። አንተ ካልሞትክ፣ አንተን ካልገደሉ እህል አልበላም ብለው የተማማሉት መሃል ላይ አንተ ሳትሞት እነሱም እህል ሳይቀምሱ እንዳሉ አክስቶ አጠውልጎ ፍሪጅ ውስጥ ከቶ እግዚአብሔር ያለልህ ቦታ ላይ ጠላትህ እያየ አልጠራጠረውም በል እስቲ፣ አልጠራጠረውም። ያለኝ እውነት ነው። አልጠራጠረውም። አሁን ከሁላችሁም የበለጠ የበለጠ ማነች አሁን እዚህ እንደው ብትኖር ጥሩ ብዬ የማስበው አሁን በዚህ ሰዓት ያቺ እናቴ ስሙን አልጠራም የእንትን እንትን የምትከተል የነበረችዋ ሴት ንገሩልኝ ለእግዚአብሔር ሰው ማስታጠቢያ ይዤ ዝናብ እየደቀንኩ እንዳለ ጭቃ ቤት ውስጥ ንገሩልኝ፣ እኔ እንደሆንኩ የዚህ እንትን ተከታይ ነኝ እና አንዳንዶች ዋቀፌታ ይላሉ፣ ከሆነ አላቅም ነኝ፣ እንዴት ይሻላል በሉልኝ። ማታ ካጋንንት ጋር ታድራለች፣ ጠዋት ካጋንንት ጋር። ትልቅ ሴት እኮ ነች። ይሄ ነው ይሄ ነው የማይል ጌታ አራት ፎቅ ትሰሪያለሽ በሏ እንዴ! ማስታጠቢያ ይዞ ለሚያድር አላያችኋትም ስትመሰክር? ማስታጠቢያ ይዞ ለሚያድር ዝናብ ፈሰሰ ምን ይሻለኛል ለምትል ሴት እናት፣ ሊያውም ሌላ ነገር ውስጥ ላለች አራት ፎቅ። ወገኖቼ እግዚአብሔር ያለውን የትኛው ሰው ሊያስቆመው ይችላል? ይኸውላችሁ ይፈርሳል እያሏት ይወድማል እያሏት ሲያስጨንቋት የነበረው ላይ ባዶ ነሽ ደሃ ነሽ ያሏት ላይ የኔ ጌታ ዘንበል አለና አራት ፎቅ ወደ ላይ። እኔ እኮ የምናገረው ይሄ ነው። ጨበጥ አድርገው እግዚአብሔር ያለህ በሉት። እግዚአብሔር የተናገረ እሱ ያለህ ከሆነ በሉት፣ እርግጠኛ ነህ ለመስማትህ በሉት፣ እሱ ነው ያለህ በሉት። እንግዲያውስ በሕይወት እንደምትኖር ተነግሮ የሞት አዋጅ እላይ ላይ ቢደረግም ዛሬ የምነግርህ ይሄ ነው። እግዚአብሔር ያለው ብቻ ነው የሚሆነው። አዎ ያለው ብቻ። ደግሞ በጣም የሚገርመኝ ነገር እግዚአብሔር ነውር ጠባቂ ነው። እንዴት በሉ እንደሚባርካችሁ እንኳን ተናግሮ ከቤታችሁ ጠላ ቂጣ በልታችሁ ብትመጡ እንኳን ያው እግዚአብሔር ምስክር ሰዎች ይምታታባቸው። እኔ ምልሽ ይላሉ ጠጋ ብለው የትኛውን ሎሽን ነው የምትጠቀሚው? የምግብ አበላልሽ እንዴት ነው? ጠዋት እስቲ አሜን በል እባክህ። ለምን ሲባል እግዚአብሔር ነውርን መደበቅ ልማዱ ነው ይላል። ተርበህ እንኳን አተህ የሆነ ነገር ውስጥ ሆነ በፍጹም ዳታው አይሰጣቸው። ለምን ሲባል እንዴ ብሎልሽ አልነበረ እንዴ እንትን ብሎ ሊከሱሽ አሻግርሻለሁ ብሎሽ አልነበረ እንዴ? አሁን ኦሎንኮሚ እንዴት ገባሽ እንዳትባይ አካሄድሽ ሁሉ ይለያላች። Hey ጩይና አሜን በይ እባክሽ። ለምን እግዚአብሔር ተናግሮ የሚፈጽም አምላክ ነው። You will see it። ዛሬ ዛሬ እንዲያውም ይኸው በደንብ ስሙኝ። ይሄ ትንቢቱ ሲነገርላችሁ በቃ እግዚአብሔር ያለው ሲባልላችሁ የነበሩ ሰዎች ለምስክርነት በተሰለፉበት ቦታ ላይ በዛሬው ሌሊት አንድ ነገር ይፈነዳል። እንዴት ነው ጮኻችሁ አሜን አትሉም እንዴ? አንዲት ሴት መስክራለች፣ ከካንሰር ተፈወሰች። በቀደም አግኝቻት ነበረ መንገድ ላይ እና የእግዚአብሔር ሰው ያልተናገርኩት ምስክርነት አለ አለች። ትሰማላችሁ። Family ዎቼ በጠቅላላ ሕክምና ላይ ያሉ ናቸው እና እኔ የመጣሁት ከክርስቶስ ተቃዋሚ ቤተሰብ ነው አለች። እና ሁልጊዜ ሁልጊዜ የሚናገሩት ሁልጊዜ የሚያወሩት በቃ ኢየሱስን ultimate ያደረገ ነዋል እና አዝናለሁ አለች። እና ካንሰር መያዜ እዚህ መጥቼ መሰከርኩ እንጂ ያልተናገርኩታል። ካንሰር መያዜን እነዛ ሁሉ አውቀውታል። እነዛ እና ሕክምና ውስጥ ያሉት አሁን በጣም የቆጨኝ ነገር አለች። ጥቁር አንበሳ ነው ሄጄ የተመረመርኩት ነፃ የተባልኩት። አሁን ሆን ብዬ አለች ያንን የጥቁር አንበሳ መረጃውን ድብቅ አርኩና ሆን ብዬ እነሱ የሚመረምሩበት ቦታ ሄድኩ አለች። እንትና ሲል አብዱ እንትን እንትን ተሰብስበዋል። እንዴት ነሽ? ደህና ነሽ? እንዴት ሆነ ያ case? መርምሮኝ በጣም ደስ ያለኝ አለች።
ቆይ ይኸው ላስረዳችሁ። በነቀፉኝ ፊት፣ ባሳዘኑኝ ፊት፣ በቃ ሆን ብዬ ባዋረዱኝ ፊት፣ አምላኬን ሲተቹት በነበሩት ፊት ሆን ብዬ ራሴን ሰጠዋል። አዩት፣ መረመሩት። አንቺ እንዴት ነው ምን የወሰድሽ? ምንም የወሰድኩት መድኃኒት የለም፣ ግን አሁን ሰው ያልሰራው መድኃኒት ተገኝቷል አሉ። ለዚህ ወጋሁት አደንዛዥ መንፈስ ምንድን ነው ሲባል መጮውን የፈለግኩት አለ ኢየሱስ የሚባል ሄድ ውጭ አንቺ። ለምን ሲባል ተናግሮ እንደፈጸመው ለማሳየት። ዛሬ የዚችን ምሳሌ ያነሳውላችሁ ዛሬ በሚፈጸሙት ነገር ሆን ብላችሁ እንደምትሄዱ እርግጠኛ ነኝ። የምትሄዱባቸው ቦታዎች ወድቃችኋል፣ ስታችኋል፣ ወየውላችሁ የተባላችሁበት ቦታ እግዚአብሔር ተናግሮ እንደሚፈጽም፣ እግዚአብሔር ተናግሮ እንደሚያደርግ፣ እግዚአብሔር ብሎ እንደሚያሳይ ይሁንልኝ በል ጩሁና፣ ይሁንልኝ በይ ጩሂና። እስካልደረስክ ድረስ፣ የተባለልህ ቦታ ላይ እስካልደረስክ ድረስ እንዲሁ በከንቱ አይለቅህ። 2 ዓመት ሙሉ ፈልሰስ ብሎ ሮም ላይ ወንጌል እየሰበከ እያስተማረ፣ እንዴ ይሄ ሰው ሲመጣ ከእስረኛ ጋር ተጭኖ በስራ አልነበረ እንዴ መጣው? አዎ። እና ባህሩ ላይ ምን ፈታው? እና ከወረደ በኋላ ምን ፈታው? በቃ የታሰረው እዚህ እስኪደርስ ድረስ ብቻ። በዚህ ቃል መሰረት ሳታውቁ በሕይወታችሁ ላይ የሚነሱ ጦርነቶች ጦርነት እየመሰሏችሁ፣ እንባዎች እንባ እየመሰሏችሁ፣ ሐዘኖች ሐዘኖች እየመሰሏችሁ፣ ግን ሳታውቁት የተባለላችሁ ላይ ገብታችሁ ትገኝ። ሲጩህና አሜን በለኝ። ጆሮ ላይ ይነሳ። ጌታ ሆይ በሉ። ዛሬ የምናገረው ይሄ ነው። ያልክልኝ የተናገርክልኝ ስለሚፈጸም ተናግረህ ስለምታረገው አመሰግንሃለሁ። መቼ ነው ለሚሉሽ ይኸው ንገሪያቸው። ጠረኑ እንደወጣ ተዘጋጅ በሉት። ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ቀጣዩ አንተ ነህ በሉት። ቀጣዩ መስካሪ፣ ቀጣዩ ሞቷል በተባለው ነገር ላይ ቀጣዩ የምትወጣው አንተ ነህ። ሄይ አሜን በል። አንዳንዶቻችሁ ወሬው ደመቅ እንዲል ጌታ ለጥቂት ጊዜ ጸጥ ብሏል። ደመቅ እንዲል እንዴ በቃ ተዋት እንዴ እንዲባል፣ ለምን ሲባል ጆሮም በስቶ የሚወጣ ምስክርነት እንዲሆን። አትጮህም ወይ? ለጥቂት ጊዜ ተውኩሽ፣ ነገር ግን በርህራሄ አይ ያይ ጩሁና አሜን በል እስቲ። የዘገየ ለሚመስላቸው፣ የተወሽ ለሚመስላቸው፣ የረሳ ለሚመስላቸው ዛሬ የተናገረውን እንደሚፈጽም፣ ያለውን እንደሚፈጽም፣ ያወራውን እንደሚፈጽም፣ በማዕበል ውስጥ በወጀብ ውስጥ መንገድ ያለው ጌታ ፈጽሞ አከናውኖ ያሳየ። አልተወኝም በል እስቲ ጩሁና። ወይኔ ፎርዳ ባሻንዳራባያስ እንዴት አድርጎ እኮ ይዞኝ እንደመጣ ጌታ። በደመ ነፍስ፣ በደመ ነፍስ ነው የመጣሁት። ለምን ሲባል አስቸኮሉኝ። እንዲፈረድላቸው የሚፈልጉ ተሰብስበው ሄይ ሻንዳጋ ሳንዳራባያስ ዛሬ ሕያው እግዚአብሔር ምስክር፣ በዓይኖቻችሁ የዘገዩት ነገሮች ላይ ከሆነ ዓመት በፊት፣ ከሆነ ወራት በፊት፣ ከሆነ ጊዜ በፊት የጻፋችሁት የያዛችሁት ይሆናል የተባላችሁት ሆኖ በቅሎ ታዩታላችሁ። ጩሁና አሜን በለኝ። My Jesus. You will see it. You will see it.
እነሱ ጉዞ የሚመስላቸው፣ እነሱ ሩጫ የሚመስላቸው ከማዕበሉ በላይ ባለው በውሃ circumstance ነው። በውሃው ላይ ጸጥ ባለው ላይ ነው ጉዞ የሚቻል የሚመስላቸው። የኔ ጌታ ሲመጣ በሚጮኸው ማዕበል ውስጥ ስራ ይሰራል። በሚጮኸው፣ በሚያስተመጥመው፣ በሚያስተጋባው፣ በሚያንጎዳጉደው ነገር ውስጥ እግዚአብሔር የቤትህን ጉዳይ፣ የትዳርህን ጉዳይ፣ የኑሮሽን ጉዳይ መስራት ይጀምራል። ጸጥ ያለ ብቻ አይደለም የአምላኬ መስሪያ። ዛሬ እንዳበደ ሰው ነው ታሪክሽ የሚሰራ። ሳቅ የሆነላቸው፣ በደንብ ስሙኝ። ዝም ለተባልሽበት ሳቅ የሆነላቸው፣ ረሳው እንዴ? ይህ ሰው ባለፈው እንዲህ አልነበረ? እንዲህ ተብሎለት አልነበረ እንዴ? ምን ሆን ተዋው እንዴ? መጽሐፍ እንዲህ ይላል፣ ለጥቂት ጊዜ ተውኩሽ፣ ነገር ግን ይላል በርህራሄ ዓይን። ሄይ፣ ዛሬ ይሄ ነው መልእክቴ። እግዚአብሔር የተናገረውን ያስባል። እግዚአብሔር የተናገረውን ያደርጋል። እግዚአብሔር የተናገረውን ይፈጽማል። ዛሬ ድምፅ እየሰማው ነው። ዛሬ ነፋስ እየመጣ ነው። ዛሬ ታሪክ የሚቀይር ነገር እየመጣ ነው። ሄይ፣ ሰዓቱ ደረሰ። ሰዓቱ ደረሰ። ተናግሮ አይፈጽምም ምን እላሏችሁ እንዴ? ዓይንን የፈጠረ ያያል፣ ጆሮን የሠራ ይሰማል፣ አፍን የፈጠረ ይናገራል። እግዚአብሔር በሁኔታ ላይ፣ እግዚአብሔር በነገርሽ ላይ፣ በተረሳህበት፣ በተተውክበት የመጎብኛ ሰዓት ነው። My Jesus። በደንብ ጩህ፣ በደንብ ጩህ፣ በደንብ በደንብ ጩሂ። ማማ ሶንዶሎቦሽ ሜጋንዳ ባራባያሶ ለደረቤስ እንደረቤስ። ለሞት በተማማሉብሽ፣ አንተን ለማጥፋት በደገሱት፣ በጥርሳቸው ይስቃሉ፣ ማንነታቸው ግን ለመግደል በዶለቱት። ሃሃ፣ ይኸው እኔ ዛሬ ነገርኩሽ፣ የተተውሽ ለመሰለሽ፣ የተረሳ ለመሰለ፣ ላንተ መልእክት አለ፣ ላንቺ መልእክት አለ። ይሄ ቀን የመታሰብ ጊዜ፣ ይቺ ሰዓት እንደ አዲስ የመውጣት ጊዜ፣ እንደ አዲስ የመለወጥ ጊዜ፣ እንደ አዲስ የመቀያየር ጊዜ፣ እንደ አዲስ የመሰራት። አውጅ፣ አውጅ! አልተረሳሁም፣ አልተረሳሁም፣ አልተተውኩም፣ አልተረሳሁም፣ አልተተውኩም። ሜጋ ሶንዶሮቦሽ። መዝሙር 33 ቁጥር 9 እንዲህ ይላል፣ እርሱ ተናግሯልና ሆኑ፣ አዟልና ጸኑ ይላል። ወዳጄ በደንብ ስማኝ። እርሱ ስለተናገረ ስላንተ እልፍ አእላፍ ተቃዋሚ ቢሰበሰብ፣ ትሞታለህ ብሎ ቢዶልት፣ ሄይ ያልፋል እንጂ አያገኝህም። እግዚአብሔር ተናግሮ የሚፈጽም አምላክ። እግዚአብሔር ምን ብሎ? አዎ፣ ያየዋል። እያንዳንዱ ያየዋል። ተናገርኩ፣ እያንዳንዱ ያየዋል። ዛሬ ያየዋል። ኢሳይያስ 40 ቁጥር 5 እንዲህ ይላል፣ የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ እግዚአብሔር ይህንን ተናግሯልና ይላል።
ያየዋል። የተነገረልህ ነገር ተፈጽሞ ያየዋል። ብዙ ነገር እያየው ነው። ብዙ ነገር። ስንት ሰው ቆዝሟል። ስንት ሰው አዝኗል። 25 ዓመት አብርሃም ጠበቀ። ማተናግሮ እግዚአብሔር አብርሃም ቢጠየቅ እንዴት እንዳለፈው የሚያውቅ እሱ ነው። እንዴት እንዳለፈው የገዛ ሚስቱ እንኳን መጠበቅ አቃታት። በቃ ወደ አጋር ግባ አለችው። ይሄንን ነገር ለማመን እግዚአብሔርን ተናጋሪውን ማመን፣ ሊጠረጠር የማይችል አምላክ መሆኑን ማመን፣ አምላክሽ ኢየሱስ የተናገረው ነገር ጥርጥር ውስጥ እንኳን ሊገባ ማይችል እንደሆነ ማመን። Respect የሚመጣው፣ አክብሮት የሚመጣው ካለህ አስተሳሰብ፣ ካለህ አመለካከት። ሁሉም ሰው ነው። ለሁሉም ሰው የምትሰጠው value አንድ አይነት አይደለም። ብሎም ደግሞ አምላክ ነው ብለህ ለምትለው፣ ለሚናገር፣ ለሚሰማ፣ ለሚያይ ጠብቀዋለሁ። ምን ሆነህ ነው የምትጠብቀው ሲሉት በጽናት በእምነት እርሱ ተናግሯልና ምንም ጥርጥር የለም። እግዚአብሔር ዛሬ እንደዚህ ያደርጋል። ስቃይ ውስጥ ያላችሁ ሰዎች አሮን ነው እግዚአብሔር ያሳየኝን ነው የምናገረው። ጎታች የበዛባችሁ ሰዎች፣ የሞት በሽታ፣ የሞት ፍርድ፣ ስቃይ፣ ለቅሶ፣ እንባ እና የተነገራችሁን ነገር እያያችሁ ለምን ዘገየህ ለምትሉት ትንቢተ ናሆም ሲናገር እንደዚህ አለ፣ በማዕበልና በወጀብ ውስጥ እግዚአብሔር መንገድ አለ። በእርግጠኝነት ግን የምነግራችሁ በእርግጠኝነት እናንተን ለመግደል እህል አንቀምስም ብለው ለተማማሉት ከጠላቶቻችሁ ጀምሮ በሕይወታችሁ ሰልፍ እስከተነሱት ከጨለማው መንግስት ጀምሮ እስከ መጨረሻው ያሉት እንዳይሳካላቸው የአምላካችን ታማኝነት ቃሉን የሚጠብቅበት ኃይል ይጋርዳችኋል። ዜና አለኝ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ፣ ሲዋለዱ ብዙ መንታ ኃይላቸውን ማን ሊገታ? አይታክቶ በላይ ላይ ያወጅክ ይሄዳሉ እንደ ንስር
ያፈራሉ። እግዚአብሔር በልጁ ሞት የጠራው ከነገድ ከቋንቋ ከዘር የዋጀው ርስትነ ገንዘቤ ያለው ካለም ምድረ በዳ ከድንቅ የመራው የታደለ ምስጉን ነው።
አሜን። አውጅ በላይ ላይ አውጅ፣ በላይ ላይ አውጅ።
እሳት አለ በእጃቸው ማንም አይችል ሊነካቸው። ተዋጊ ነው አምላካቸው የመንፈስ ነው መሳሪያቸው። ሰባኪዎች በመገለጥ ለዲያብሎስ እሳት ረመጥ፣ ዘማሪዎች በበገና ይቀባሉ ገና ገና።
በልጁ ሞት የጠራው፣ ከነገድ ከቋንቋ ከሕዝብ የዋጀው፣ ርስቴ ገንዘብ ያለው፣ ካለ ምድረ በዳ ከድንቅ የመራው የታደለ ምስጉን ነው።
አሜን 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 አሜን። ሉቃስ ምዕራፍ 2፣ ሉቃስ ወንጌል ምዕራፍ 2። ዛሬ እግዚአብሔር ታላቅን ነገር ያደርጋል። Wow! ቁጥር 19 እንዲህ ይላል፣ ማርያም ግን ይህንን ሁሉ በልቧ ይዛ ታሰላስል ነበር። ባይመስልም፣ ለሰው እንግዳ ነገር ቢመስልም ግን ተስፋን የሰጠ የታመነ እንደሆነ ስለምታውቅ ከመንፈስ ቅዱስ የተጸነሰው ልጅ አማኑኤል ኢየሱስ ይወለዳል የተባለው በልቧ ይዛ ትጠብቅ ነበር። ምን አይነት አዋጅ እያለ የሚወለደውን ለመግደል ሄሮዶስ ሕፃናትን ሁሉ መሰብሰብ እቅድ እያለ አጥፊው ገዳዩ ወጥቶ እያለ ዛሬ ለእናንተ የምናገረው ይሄ ነው። እግዚአብሔር የሚላችሁ ይሄ ነው። የተነገረላችሁ ነገር አልሞተም። የተነገረላችሁ ነገር አልሞተም። አይ እንዲህ አይደለም የሚጮኸው፣ የሚጮኸው እንደዚህ አይደለም። የኔ ነገር አልሞተም በሉ እስቲ። እንዲያውም ሲታገሉት ይጨምርበታል በሉ። አንዴ አስታውሳለሁ የመጀመሪያው የጉራራ church ላይ ሆነን እንዲዘጋ በዚህ 3 ቀን ውስጥ ካላስረከባችሁ ወይም ማን ነው ካልወጣችሁ፣ ቤቱን ለቃችሁ ካልወጣችሁ በ3 ቀን ውስጥ መተን እናሽጋለን። ማሸግማ እኮ በቃ ማሸግ ለነገሩ እኛ አሽገን ጨረስናቸው እንጂ በእውነት። እና በጣም የሚገርመው ነገር በ3 ቀን ውስጥ የሚል ወረቀት ተለጠፈ። 3 ቀኑ ሙሉ ደግሞ ጌታ ኮንፈረንስ እንድናደርግ አዘዘ። በጣም ደስ የሚለኝ ሶስተኛው ቀን ሳይሞላ ይህንን ያወጣ ወንድም እዛው ውስጥ ቢሮ ኃላፊነት ውስጥ ያለ ከደቡብ የመጣ ነው። ሆዱ ተነፍቶ ወደ አገሩ በሰላም በ3 ቀን ውስጥ እንዲሞት የእግዚአብሔር ፈቃድ አይደለም። ሞት አላልኩ። ማንም ሰው እግዚአብሔርን ስራ መከልከል የሚችል ይሄ አሁን የዚህ ቤት ባለቤት የዚህ ቦታ እዚህ ግቢውን የገዛ ነው። ከ18 ሚሊዮን 12 ሚሊዮን ተከራክረን ስንደርስ የምንከፍለው ገንዘብ የለም። ያን የነበሩት አገልጋዮችም አሁንም ያሉ ናቸው።
አካውንቱ 30 ሺህ ብር ብቻ፣ ከየትም ላመጣ አልችልም። 30 ሺህ ብር ባለበት አካውንት ላይ የሰራዊት ጌታ እግዚአብሔር አምላክ ይሄንን ቤት ይሄን ቦታ ሰርቼ እንድከፍል አዞኛል። ቀጥሬ ማለት ነው እሳቸው። ስለዚህ ቁልፉን ይስጡኝ ስል ያው መቼም ከዚህ እድሜ ላይ ደግሞ አንድ 7 ዓመት ቀንሱለት። ቅጥነቴ ሁሉ አለ፣ ፉጨት ማስተማር። አብዳሃል አሉኝ። አብዳሃል እንዲህ ይባላል እንዴ? እኔ ልሸጥ አይደል እንዴ እዚህ የተቀመጥኩት? ደግሞ ኮሚኒስት ናቸው። እግዚአብሔር የለም የሚል ርዕዮተ ዓለም ውስጥ ነው ያሉት። እንዲህ ይደረጋል እንዴ? በል ሂድ ማሙሽ ሂድ። እውነቱን እኮ ነው የምነግራችሁ። የለንማ ጌታ ያለኝን ያልኩት። ከ3 ቀን በኋላ ግን አሉ እኮ በህይወት። እንዲህ አሉኝ፣ አንተ ልጅ ምንድነው ሌሊቱ ሙሉ ከጌታ በታች ይህንን መልእክት ስለሰሙ እሳቸውም እግዚአብሔር ይስጥልኝ። በልና እና ውሰድና ሰርተህ ትከፍላለህ። ከ3 ወር በኋላ፣ ከ4 ወር በኋላ ነው የመጀመሪያው ክፍያ የጀመረው። 4 ወር ሙሉ በነፃ። ማን አለ? እግዚአብሔር ሲናገር ለምን እንጠራጠረዋለን? ሲናገር ማን ከልካይ አለው? ትንሽ ነገር share ላድርጋችሁ። የዛሬ 15 ወይ 16 ዓመት በጣም በጣም ችግር ውስጥ የነበርኩበት ጊዜ ነውና እግዚአብሔር ይባርካቸው ቄስ በሊና እና እሳቸው ቤት ሄጄ፣ እንጦጦ ማለት ነው። ና ግባ፣ አንተ ግባ ከበር ላይ። እንደዚህ አሁን እንደምታያቸው አልነበሩም፣ ግን አልነበሩም የምለው አሁን ከሁሉ ጋር ይግባባሉ ማለቴ ነው እንጂ ሌላ አይደለም። ከሁሉ ጋር አሁን ሰላም ከሁሉ ጋር ይባባል ማለት እንዲህ አይደሉም። ገና ሲያዩአችሁ ከታች ነው የሚጀምሩት። ራሱ እግዚአብሔር በኃይል የመጣ ነው የሚመስላችሁ። ምክንያቱም በጣም ኃይለኛ ናቸው። እና ግባና ቁጭ በል፣ ርቦኝ ነው የመጣሁት። እርጎ በገንፎ በቂቤ እሱን ካበሉኝ በኋላ ሪቦሃል አይደለ? አዎ። ጠምቶሃል? አዎ። ተቸግረሃል? አዎ። ያየኸውን ህልም፣ በ3 ቀን ውስጥ ያየኸውን ህልም ንገረኝ አሉ። አነገርኳቸው። እና ጌታ እንዴት እንደሚጠቀምብኝ ከተናገሩ በኋላ በጣም የገረመኝ ነገር እንደ ቀልድ ነው የተናገሩት። በጣም እማረሳውን ነገር ነው የምነግራችሁ። ደግሞ እያገለገልክ ከብት እያረባህ ድሃዎችን ትረዳለህ። በህይወቴ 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 ከብት የሚባል ነገር ጭንቅላቴ ውስጥ የለም፣ የለም። እና መቼ እንደሆነ ግን የሆነው ነገሩን ልንገራችሁ። ከ4 ዓመት በፊት፣ ከ4 ዓመት በፊት ካለሁበት መኖሪያ ቤት አልፎ እሄዳለሁ። አስተዳደጋችን ሆኖ አያቴ በጣም ደግና ጥሩ አባት ስለሆነ እኔ ከአባቴ የበለጠ እሱን ነው ያሳደገኝም የምወደውም። ብዙ ሆነን ያደግነው። እዛ ውስጥ ስም ያላቸው በጎች አሉ፣ ከብቶች አሉ። ማለት ይሄ የገጠር ባላባት አኗኗር ነው የኖረው። ሰፊ ነው ግቢው። ሁሉን ነገር እዛ ውስጥ ነው የምናደርገው እና እንስሳ ማለት አልጠላም። እንስሳ ከልጅነቴ የምጠላበት ድንገት ወደ አንድ ቦታ ሄድኩኝ። ከዛው ከኔ ቤት አልፎ ወዳለ እና ከብት ርቢ ቦታ ነው አየው። በጣም ነፍሴን የማረከች አንድ ከብት አየሁ። በጣም በቃ ለምን አልወስዳትም እችን ከብት አልኩት ስለው እንዴ በደስታ በደስታ አሁን እንጫንልህ አለኝ። አሁን ቢጫን የት ይኬዳል? ቆይ እስቲ አስቤበት እነግርሃለሁ አልኩት። ከዛ በማግስቱ በቃ ያቺ ከብት አላስተኛ አለች። ሳስባት ሳስባት በኋላ ከ2 ቀን በኋላ ነው ሄድኩኝ፣ አየው። አንድ ሰው መደብኩኝ። Okay እስቲ ሂድና እዚህ እዚህ ቦታ ቦታ ጠይቅልኝ አልኩ። እነሱ ከሌላ ሰዎች ጋር ሄደው ጠየቁ። ቦታ ተገኘ፣ የሚከራይ እንዲህ እንደ ነገሯ ቆርቆሮ ነች። ተከራየን። አስታውሳለሁ 3000 ብር ይሁን 2000 ብር። አዛ ያችን ላም አመጣናት። በጣም ትንሽ ነች። እንደው በቃ ፍቅሯ ሁሉ ልዩ ነው። በቃ እንዴት እግዚአብሔር ወደ ውስጤ እንደጨመረው። አሁን እቺ ከብት ብቻዋን ሆና አልኩ። አንድ ጨመርኩ። አሁን እነዚህ ሁለቱ ብቻቸውን ሆነው ሶስተኛ ሆነ፣ አራተኛ ገባ። ትንንሾች ናቸው። አሁን 18 ደርሰው 20 ደርሰው አሁን ደግሞ እንደገና እርጉዝ ናቸው። ይኸውላችሁ ቆይ ልንገራችሁ። ከዛ ውስጥ የሚታለበው ወተት ነው መቄዶንያ የሚገባው። እግዚአብሔር ገዝቶ 2000 ካሬ ሜትር አካባቢ farm በጣም huge construction ውስጥ ተገባ። አንድ ቀን ቁጭ ብዬ አሰብኩኝ፣ እጽፋለሁ መልእክት ጌታ የሚናገረኝን እየገለጥኩ እየገለጥኩ መጽሐፍቶቼን እያየው እያየው አንድ ቦታ ላይ ቄስ በሊና የተናገሩኝን ሳየው የከብት ቦታ እኔ ዛሬ እንዴት እንዳስታወስኩትም አላውቅም፣ ግን ልናገር። ሳታስቡት እንኳን እግዚአብሔር ያለላችሁን ይፈጸምባችሁ። አሜን አትሉ? አሁን መቄዶንያ የሚላከው የነበረው ወተት 100 ሊትር 200 ሊትር እየተባለ የሚሄደው እግዚአብሔር ብሎት እግዚአብሔር ብሎት እግዚአብሔር አዘጋጅቶት የሆነ ብቻ ነው። ልክ እንደዚህ ብቆጥርላችሁ ማልጨርሳቸው በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች ልቀጥልላችሁ። እሺ፣ ሌላው ትውልድ ኢትዮጵያዊ በምን ዜግነት ካናዳዊት ነች። So ከተጋባን ጊዜ ጀምሮ process ለመጀመር ልክ ወደ ኤምባሲ ቦታ ስደርስ የጌታ መንፈስ እንዲህ አለኝ፣ እኔ ሳላዝህ እንዳትጀምር አለ። ተመለስኩ። ባለቤቴ አዘነች። በቃ በጣም ጠንካራ ሐዘን። ምን ማለት ነው? እንዴት ነው አሁን ይህንንስ የምናቻችለው? እንዴት ነው አሁንስ? No, no, no፣ እግዚአብሔር ይህንን እንዳደርግ አላዘዘኝም። አሁን 4 ዓመት አለፈ፣ 3 ዓመት ተኩል አካባቢ አለፈ። ሲያልፍ በጣም ተጨነቀች እሷ። ምክንያቱም በቂ reason የለም። እግዚአብሔር ብሎኛል ብላችሁ የምታቀርቡት reason የለም ለኤምባሲ። ስለዚህ በጣም አሳሰባት እና ከእንግዲህ በኋላ ይህን ነገር አላነሳብህም አለች። ምክንያቱም ስታነሳብኝ እረበሻለሁ፣ በቃ አላነሳም አለች። በኋላ crusade ተደረገ ካናዳ። ካናዳ crusade ሲደረግ ሲዘጋጅ የጌታን ፈቃድ ልጠይቅ አልኩኝ። ጌታን ስጠይቀው እንደምሄድ ተናገረኝ። ሲናገረኝ imagine ኤምባሲ ውስጥ ስትገቡ የባለቤታችሁ document ይገባል ወይ የህግ አማካሪያችሁ አሊያም ደግሞ እናንተ ይዛችሁ ስትገቡ የባለቤታችሁ document ይገባል። የባለቤታችሁ document ሲገባ citizen ነች እሷ። ለምንድን ነው ያልጀመርከው የሚል ጥያቄ ይመጣል። መዋሸት አልችልም። የምለው እግዚአብሔር አላለኝም። እችን ነው የምመልሰው። እችን ነው የመለስኩትም ስጠየቅ እንዲህ አለችኝ እሷ፣ ምንም ጥርጥር አይግባህ፣ በቃ ካናዳ። እኔ ደግሞ እንዲህ አልኳት፣ ምንም ጥርጥር አይግባሽ ካናዳ።
So ገባው። ስገባ አሁንም የጋብቻ process ኡን አልጀመርኩም። እንደ ማንኛውም ተጓዥ ሰው ነው ያመለከትኩት። ግን እግዚአብሔር ብሎኛል። ስገባ ፎርም አለው። ፎርሙ ተሞላ፣ ተላከ። ጭንቅ አላት እሷ። ምንም አትጨነቂ፣ እንዲያውም የመጀመሪያ የሚሆነው የኔ ነገር ነው እያልኩ እናገራለሁ። በኋላ ፓስፖርቱን መጥታችሁ ውሰዱ ተባለ። ገና ገብቼ ፓስፖርቱን ተቀብዬ ስወጣ አጠገቤ ፓስተር አለ። አንድ የ FBI ፓስተር፣ በጌታ ስም፣ በጌታ ስም እንደው እኔ አለ እንደው ተፈጽሞ አይቼ የምትለው ነገር ሁሉ ግልጥ አድርጌ ስከፍተው 5 ዓመት ይላል። ሰው ጌታን አመሰገንን። ልክ ይህን በተቀበልኩ በሁለተኛው ወር አካባቢ መልእክት ጌታ ተናገረኝ፣ process ኡን ጀምር የሚል። Process ኡን ጀምሬ 2 ወር ድጋሚ ሳይሞላው already accept አድርገናል አሉ። አጠገብ ያለውን ሰው ጨበጥ አድርገው እግዚአብሔር በሉት ያለልህን ማንም ሰው ሊከለክልህ፣ የትኛውም ዲያብሎስ መንገድህን ሊያቋርጥ አይችልም አንተ ካልፈቀድክለት። ልክ የዕብራውያን ጸሐፊ ስለ ማን አንስቼ ልተርክላችሁ፣ ስለ እምነት አባቶች ልተርክላችሁ እንዳለ ከህይወቴ የደረሰውን ነገር ነው የምናገረው። እንዲቹ እንዲቹ መልክ ይዤ ሰዎች ወጥቼ ስገባ billionaire፣ trillionaire፣ ይሄማ በቃ ሀብታሞችን ነው የሚያገለግለው ይሰጡታል እየተባለ ይሄ ሁሉ church ሳይኖር እንዲህ ሆኜ ጾሜን ውዬ ጾሜን እገባለሁ። ሰው ሲያይ ግን ሌላ ነው። እና ጌታ ለምንድን ነው ብዬ ስጠይቀው እግዚአብሔር ነውርን መሸፈን ልማዱ ነው እኮ። ዛሬ ምንም ነገር ሳይኖራችሁ የተባለላችሁን የምትጠብቁ ሰዎች እንዴት ይሆናል ያልክልኝስ ነገር እንዴት ይፈጸማል ለምትሉ እግዚአብሔር የተናገረው ነገር አያልፍም። እጆቻችሁን አንሱ። አንተ ከሳሼ በሉ። አይሰማም፣ አይሰማም፣ አይሰማም። አንተ ነቃፌ የማዝህን ስማ፣ ድገም። እስከ ዛሬ በብዙ መሐላ በነፍሴ ላይ ብዙ ኪሳራ ለማድረስ ታግለሃል። ዛሬ የምነግርህ ግልጽ ነገር ነው። የተባለልኝ ነገር፣ የተባለልኝ ነገር እጄ ላይ ተፈጽሞ እጄ ላይ ተከናውኖ አየዋለሁ። አንዲትም ነገር እሱ ካለው ውጪ በእኛ ላይ የሚሆን የጠላት ሟርት የለም። ስትራቡ እንደ ተራባችሁ አታስቡ። መንገዱ እንደሆነ አስቡ። ስታጡ እንዳጣችሁ አታስቡ። መንገዱ እንደሆነ አስቡ። መጽሐፍ ቅዱስ እንደዚህ ይላል፣ ለሁሉም ጊዜ አለው። እግዚአብሔር የተናገረውን ነገር ሊፈጽም ጊዜ አለው። የጊዜ አምላክ ነው እግዚአብሔር። መጽሐፈ መክብብ ምዕራፍ 3 ለሁሉም ጊዜ አለው። ለሁሉም፣ ለሁሉም። ዛሬ ዜና አለኝ። ገፍተው ገፍተው አስለቅሰው አስለቅሰው አጠራጥረው ተጠራጥረው ግራ ጋብተው ግራ ተጋብተው ሳያውቁት ቀና ብለው ሲያዩአችሁ የተባለላችሁ ነገር ላይ ሆነው በእርግጥ በእርግጥ እግዚአብሔር ካለው ነገር አንዳች ነገር አይጎልም። እጆች እነሱ ወደ ላይ። እግዚአብሔር ሆይ በሉ። አይሰማም። እግዚአብሔር ሆይ አምላኬ ኢየሱስ ሆይ፣ ያልክልኝን የተናገርከኝን እንደምትፈጽም ምንም ጥርጥር የለኝም። በዛሬው ቀን ትንቢታዊ አዋጅ፣ ትንቢታዊ አዋጅ በእኔ ሕይወት ላይ እየተናገርክ ያለው፣ ድገሚና በይ፣ ድገሚና በይ። እያለቀስኩኝ፣ እያዘንኩኝ፣ ዋጋ እየከፈልኩኝ ባለሁት በእኔ ላይ እየተናገርክ ያለኸው ተገፍተህ ትገባለህ ነው። ኦ መዝሙር 94 ቁጥር 9፣ ጆሮን የተከለ አይሰማምን? ዓይንንስ የሠራ አያይምን? ጆሮን የተከለ አይሰማም፣ ዓይንንስ ያኖረ አያይምን? አጠገባችሁ ያለውን ሰው አምላክህን እግዚአብሔርን አትፈታተን በሉት። አይሰማኝም፣ አይሰማኝ፣ ዘገየብኝ ብለህ አትፈታተን፣ ቆየብኝ ብለህ አትፈታተን። ይኸው ዛሬ ተአምራት ታያለህ። ይኸው ዛሬ እልልታ ታያለህ። እጅ በአፍ የሚያስጭን ታያለህ። ያንተ ቤት አልፈረሰም። ያንቺ ቤት አልተበላሸም። ሕይወትሽ አልተናወጠም። ለክብር ይሆናል። ሃሌሉያ! ውስጤ እንደዚህ አይነት መዝሙር አለ። ደስታዬ በጌታ ሙሉ፣ ከእንግዲህ ምንስ ያሻኛል? እንደሚታየው ድስና ከበሬታ ኃላፊ ነው። እስቲ ዘምሪው።
የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ደስታዬ በጌታ ሙሉ ነው። ከእንግዲህስ ምንስ ያሻኛል? ከምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። ምድር ዝና ከበሬታ አላፊ ነው ትቼዋለሁ። ኢየሱስ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ለእኔስ በአደባባዮቹ መዋል ማደር ይሻለኛል። የአምላኬ ክብር ባለበት ውስጤን ልቤን ያረካኛል። የኢየሱስ ፍቅር ብርቱ ነው፣ ዘወትር አይለወጥም። በቸርነቱ ይዞኛል። በእልልታ በጭብጨባ ደስታዬ ደስታዬ በጌታ ሙሉ ነው። እንግዲህስ ምንስ ያሻኛል? ከምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። በእልልታ በጭብጨባ ከሙዚቃው ጋር። አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? እንደ ገባኝ መጠን እንደ ተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ ከውስጥ ከመንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው፣ የኔ ዳኛ ላይ። እንደ ገባኝ መጠን እንደ ተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ ከውስጥ ከመንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደኘችም የኔ ዳኛ ላይ ነው። በእልልታ በጭብጨባ።
አሜን አሜን። አሜን። ጌታ ይባረክ። እግዚአብሔር ይመስገን። ቁጭ እንላለን። ዕንባቆም ምዕራፍ 2፣ ዕንባቆም ምዕራፍ 2 ቁጥር 3 እንዲህ ይላል፣ ራእዩ እስከተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ በእርግጥ ይመጣልና ታገሰው፣ እርሱ አይዘገይ። አጠገባችሁ ያለውን ሰው ጨብጡት፣ አይዋሽም በሉት። ድገሙና በሉት። ስላንተ ተናግሯል፣ ስላንተ አውርቷል፣ አይዋሽም። ድገሟት፣ አይዋሽም። እስቲ እጆቻችሁን ወደ ላይ አንሱ። ስለ እኔ ብዙ ብለሃል፣ ስለ እኔ ብዙ ተናግረሃል። የዳዊት ልጅ ኢየሱስ አንተኑ ብቻ እጠብቃለሁ፣ የማትዘገይ አቤት አይሰማም። ድገሚ፣ ተናግረህ የማትዋሽ አንተ ብቻ ነህ። ሰው ላያምን ይችላል። ከሚታየው ነገር ሰው ላያምን ይችላል። ዙሪያሽ ላይ ካለው ነገር ሰው ላያምን ይችላል። በሕይወት ከደረሰው ነገር አንጻር ቀጣዩ ነገር የእልልታ ይሆናል ብሎ ለመናገር ለሰው ከባድ ሊሆን ይችላል። ግን አይዋሽም። እግዚአብሔር የሚዋሽ አምላክ አይደለም። እርሱ የተናገረውን ፈጽሞ ያሳያል። ወገኖቼ በደንብ ስሙኝ። ሕዝቅኤል 37ን በደንብ ተመልከቱት። ሕዝቅኤል 37 በአንድ ታሪክ የተቋጨ ነው። አንደኛ ሶስት አይነት እንድምታ አለው። አንደኛው ከኃጢአት፣ ከመሳት፣ ከመሳሳት ብዛት እግዚአብሔር የጠፋ ከእግዚአብሔር የኮበለለ ቅጣት ውስጥ ያለን ትውልድ ይናገራል። ይህን ትውልድ ሕዝቅኤል ሲገልጠው በእንዲህ አይነት መልእክት ይገልጠዋል። ሕይወት የሌለው የፈራረሰ፣ ወገኖቼ፣ አጥንቱ የተበታተነ። ታውቃላችሁ፣ አጥንት ስም ያለው መቃብሩ ላይ የተጻፈው ታሪክ እስካለ ድረስ ብቻ ነው። ለምሳሌ ከበቡሽ የምትባል ሴት ሞታ እላይዋ ላይ የተቀመጠው ሐውልት የከበቡሽ መሆኗን ይገልጣል። ከበቡሽ ከሞተች በኋላ ስጋዋ መልኳ በስብሶ ካለቀ በኋላ፣ በደንብ ስሙ፣ ሐውልቱ እንጂ ለሷነቷ መጠቆሚያ ከሐውልቱ ውጪ ምንም ነገር የለም። ምንም ነገር። ለዚህ ነው የገጠር የሃይማኖት ቦታዎች ለመንገድ ስፋት መቃብሮች ማለቴ ነው። መቃብሮች ሲናዱ ከመናዳቸው በፊት ቀድማችሁ የቤተሰቦቻችሁን አጥንት ሰብስቡ እንዲበሉ ይላሉ። ለምን? አንዴ መናድ ከጀመረ በኋላ ይሄ አጥንት የከሌ ነው፣ ይሄ አጥንት የከሌ ነው ማለት አይቻልም። ይሄ አጥንት የከሌ ነው ማለት አይቻልም። ምክንያቱም ስጋ ቢኖር ኖሮ ስጋው እየታየ ከሊት ነች፣ ከሌ ነው ይባላል። አጥንት ደረቅ አጥንት ሲሆን መልክ የለው፣ መታወቂያ የለው። ሕዝቅኤል እንዲህ አይነት ትውልድ ነው የሚናገረው። አንደኛ ሶስት አይነት እድምታ አለው ያልኩት፣ አንደኛ የሰዎቹ ከኃጢአት የተነሳ እግዚአብሔር ሕይወት መኮብለል የተነሳ የተደመሰሰው ታሪካቸው፣ የፈራረሰው ታሪካቸው ልክ እንደ አጥንቱ ነው። መታወቂያ የለው። መደባለቅን፣ መበላሸትን፣ መውደምን የሚገልጥ ነው። ሕይወት አለመኖርን የሚገልጥ ነው። ተስፋ የሌላቸው እንደሆኑ የሚገልጥ ነው። ካረጉት ከሆኑት situation ከሆኑት ከሰሩት ኃጢአት የተነሳ። ሁለተኛው የነብዩ expectation፣ ነብዩ እንዲህ አይነት ነገር በፍጹም ወደ ህይወት ይመጣል የሚል እሳቤ የለውም ነብዩ ሕዝቅኤል። እንዲያውም የአገልግሎቱ 90% ምልጃ ላይ alarm የምንለው ይሄ ጠቋሚ፣ ሚጮሁ፣ ሚቃትቱ፣ የሚያነሳሱ፣ ልባችሁን ቅደዱ፣ ነፍሳችሁን እጠቡ፣ ወደ አምላካችሁ፣ እንዲህ አይነት ነብይ ነው። ሆኖም ግን ይህንን የሚያህል አገልግሎት እያገለገለ እንዲህ አይነት የፈራረሰ የወደመ የእስራኤል ሞራላዊ፣ መንፈሳዊ፣ physically ብዙ አይነት ህይወታቸው የተበታተነው ተመልሶ ይቋቋማል የሚል አመለካከት የለውም። ሶስተኛው ነገር ነብዩም ሳያምን ሰዎቹም በእንደዚህ አይነት ወጀብ ውስጥ ሆነው እግዚአብሔር የሚናገረው አካል መፍጠር እንደሚችል ላብራራ። እግዚአብሔር ሲናገር ከልካይ እንደሌለው ላብራራው። አሁንም ላብራራው። እኔን እየሰማችሁ ነው? እግዚአብሔር ከዚህ ተነስተ በሮም ስለ ስሜ ትመሰክራለህ ብሎ ጌታ ኢየሱስ ክርስቶስ ለጳውሎስ ሲናገር መልእክቱን እሱን ካልገደልን ማለፊያ የለም ብለው የተማማሉትና እህል አንቀምስም ያሉት ጭምር ቢቆሙ ቢደረደሩ ከሚናገረው ቃል የሚበልጥ እንደሌለ ወጋሁት። አየሩ ላይ ይሄ እንግሊዘኛን አማርኛ አድርጎ የሚያስረዳ መንፈስ። የት ነው ያላችሁት? እኔ ጋር ነው ያላችሁት? ላብራራው። እሺ፣ አሁን ፍርስርስ ብለህ ነገርህ አብቅቶ ሰው ተስፋ ቆርጦብህ የሞት አፋፍ ላይ ሆነ በህይወት ትኖራለህ ካለ ያው ይሄ የሰይጣን ኒንጃ የሚገለባበጥ በአየር የሚበር ደመናውን ቢያጠቁሩት የሞት አዋጅ ቢያወጡ አትበላም አትጠጣም ብለው ፍልሚያ ቢያደርጉ በእነሱ ውስጥ እየገፉ በእነሱ ውስጥ እየተራመድክ እየተራመድክ ሕዝቅኤል ይሄ ሲጠየቅ እንዲህ አለ፣ እኔ አላውቅም፣ አንተ ግን ታውቃለህ። ለምን ሲባል በእንደዚህ አይነት situation፣ በእንደዚህ አይነት ሁኔታ፣ በእንደዚህ አይነት ነገር ማሳለፍ የሚችል ተናግሮ የሚፈጽም ጌታ እሱ ብቻ።